Record እያደረገ።
ወገኖች፣ ጌታ ይባርካችሁ። ለጌታ ክብር ይሁን። ጌታ በዚህ አዲስ ዓመት የሰጠንን የሚደንቅ መልእክት ነው የምናገረው።
ጠጋ አድርገው ማይኩን።
ሃሌሉያ አሜን።
ጠጋ እንድትሰማ።
እሺ፣ ለጌታ ክብር ይሁን።
አሜን።
እንደዚህ ይላል፣ ዘጸአት ምዕራፍ 12:12 ላይ ነው መሰረት ያደረገው። እኔም አለ፣ እግዚአብሔር ነው እንደዚህ የሚናገረው። እኔም የሚለው እግዚአብሔር ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ፣ በግብፅም አገር ከሰው እስከ እንስሳ ድረስ በኩሩን ሁሉ እገድላለሁ፣ በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር እንደሆንኩ እኔ እግዚአብሔር ነኝ። ኢየሱስ ጌታ ነው። እዚህ ጋር ሲጀምር ምንድን ነው የሚለው? እኔም በዚያች ሌሊት በግብፅ ሀገር አልፋለሁ አለ። ከማንም ከምንም በፊት፣ ከእስራኤልም ሕዝብ በፊት፣ ከፈርዖን ሰራዊትም በፊት፣ ከማንም ከምንም በፊት ቀድሞ ማን አለፈ?
እግዚአብሔር።
እግዚአብሔር።
አሜን።
ይሄ በጣም ታላቅ መልእክት ነው እና ይሄ ዓመት እኛ የገባንበት የ2015 የኢትዮጵያ ዓመት ማንም ቀድሞ ሳይገባ በፊት፣ ከማንም በፊት ቀድሞ የገባው እግዚአብሔር።
አሜን።
እግዚአብሔር እኔ ቀድሜ ገብቻለሁ ወደ ዓመቱ።
አሜን።
የዓመቱ የመጀመሪያ እነሆ ተራማጅና ገቢ እኔ ነኝ ነው የሚለው እግዚአብሔር።
ይሁን። አሜን።
ሁለተኛ ከዚህ የተነሳ ይላል፣ በዚህ ዓመት፣ ይህ ዓመት ለእናንተ ለልጆቼ የ surprise ዓመት ይሆናል።
አሜን።
ሃሌሉያ።
አሜን።
ዓመቱ surprise after surprise፣ እነሆ በ surprise የተሞላ ዓመት
አሜን። አሜን።
ይሆናልና ይህንን አስተውሉና ጠብቁ። በዚህም ደግሞ እኔን የምታመሰግኑበት የምታከብሩበት ሰዓት ይመጣል ይላል ጌታ። ስሙ ይባረክ።
አሜን። እሰይ።
እግዚአብሔር ቀድሞ አልፏል።
አሜን። አሜን። እሰይ። ሰባሪ።
እንኳን ደስ ያለን ቅዱሳን የእግዚአብሔር ልጆች። አምላካችን እግዚአብሔር ቀድሞ አልፏል። ቀድሞ ወጥቷል።
አሜን።
ወደ ዘመኑ ቀድሞ ገብቷል።
አሜን።
ከዛም ደግሞ መንገዳችንን በሙሉ በ surprise ሞልቶ አዘጋጅቶልናል።
አሜን።
ለዚህ ደግሞ የመጀመሪያው እዚሁ ክፍል ላይ ዘጸአት 14 ላይ ሄደን ስንመለከት ምን እናገኛለን መሰላችሁ? ኢየሱስ ጌታ ነው።
አሜን። አሜን። እሰይ።
እግዚአብሔር ቁጥር 14 ጀምሮ ላንባው 14። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው።
አሜን።
እንደውም ከ13 ጀምሮ ሙሴም ለሕዝቡ አትፍሩ፣ ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም እና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ።
አሜን።
እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው።
እሰይ።
ከዛ ቁጥር 15 ላይ እግዚአብሔርም ሙሴን አለው፣ ለምን ትጮህብኛለህ? እንዲጓዙ ለእስራኤል ልጆች ንገር፣ አንተም በትርህን አንሳ፣ እጅህንም በባህሩ ላይ ዘርጋ፣ ክፈለውም።
እም፣
ሻላባራባዲጋናማስ።
አሜን።
ክፈለውም፣ የእስራኤልም ልጆች በባህር ውስጥ በየብሱ ያልፋሉ። አቤት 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 አቤት! ኢየሱስ ጌታ ነው። ስለዚህ ባህሩን እጁን ዘረጋ፣ ባህሩንም ከፈለው ይላል። ቁጥር 21 ላይ ሙሴም በባህሩ ላይ እጁን ዘረጋ፣ እግዚአብሔርም ሌሊቱን ሁሉ ጽኑ የምስራቅ ነፋስ አምጥቶ ባህሩን አስወገደው ይላል። ባህሩንም አደረቀው፣ ውሃውም ተከፈለ ይላል።
አሜን።
ሃሌሉያ።
እሰይ።
የእስራኤልም ልጆች በባህሩ መካከል በየብሱ ገቡ፣ ውሃውም በቀኛቸውና በግራቸው እንደ ግድግዳ ሆነላቸው። ቀጥሎ ያለውን ነው የምፈልገው። ግብፃውያንም የፈርዖን ፈረሰኞችና ሰረገሎች፣ ፈረሰኞቹም እያንዳንዱ በኋላቸው ወደ ባህር መካከል ገቡ፣ ተሸወዱ። ከዛ በኋላ ይሄን ነው ቁጥር 24 ላይ ንጋትም በሆነ ጊዜ ይላል፣ ወደ ባህር እምብርት ከገቡ በኋላ፣ ወደ ባህር እምብርት መግባታቸውን ካየ በኋላ እግዚአብሔር ንጋትም በሆነ ጊዜ ይላል፣ እግዚአብሔር በእሳትና በደመና አምድ ሆኖ የግብፃውያንን ሰራዊት ተመለከተ። አያቸው። ከዛስ የግብፃውያንን ሰራዊት አወካቸው፣ የሰረገለኞቹንም መንኮራኩር አሰረ፣
አሜን።
ወደ ጭንቅም አገባቸው። ግብፃውያንም እግዚአብሔር በግብፃውያን ላይ ይዋጋላቸዋልና ከእስራኤል ፊት እንሽሽ አሉ ይላል።
አሜን። Wow፣ ኢየሱስ ጌታ አሜን።
ለዘላለም። እና እዚህ ጋር surprise ኡ ምኑ እንደሆነ ልንገራችሁ። አንዱ ባህሩ መከፈሉ ነው።
አሜን።
That's one of the surprise።
አሜን። Yes.
ለዛውም በአንድ በትር። ለጌታ ክብር ይሁን።
አሜን።
ሁለተኛው surprise ደግሞ ምንድን ነው? የእስራኤል የግብፃውያን የሰረገሎቹ መንኮራኩር መታሰሩ ነው።
አሜን።
ወደፊትም ለመሄድ ለማሳደድ አይችሉም። ወደኋላም ለመመለስ ለመሸሽም አይችሉም።
አይችልም።
That's over። ስለዚህ እነኚህ surprise ኦች ናቸው። መሰል surprise ኦች በእኛ ህይወት ውስጥ ይመጣሉ፣ ይቀጥላሉ።
አሜን። Yes.
መሰል surprise ኦች በእኛ ህይወት ውስጥ ይቀጥላሉ። እያንዳንዱን ሁኔታ እዚህ ቦታ ላይ እንየው ከተባለ፣ piece by piece እንየው ከተባለ፣ እያንዳንዱ piece by piece surprise ነው። ትልልቁ event ባህር መክፈሉ ምናምኑ ብቻ ሳይሆን በእያንዳንዷ word by word የምናነባት miracle ናት፣ surprise ናት። ታሪክ ለወጠ በቃ እግዚአብሔር ነገር። ከዛ ባህሩን መልሰው አለው። ባህሩን መልሰው። እግዚአብሔርም ሙሴን እጅህን በባህሩ ላይ ዘርጋ፣ ውሃውንም በግብፃውያን በሰረገሎቻቸውም በፈረሰኞቻቸውም ላይ ይመለስ። ሙሴም እጁን በባህሩ ላይ ዘረጋ፣ ባህሩ ማለዳ ወደ መፍሰሱ ተመለሰ። ግብፃውያንም ከእርሱ ሸሹ፣ ነገር ግን it's too late፣ ታስረዋል። እግዚአብሔር በባህሩ መካከል ጣላቸው ይላል። እና ደስ የሚለው እዚህ ጋር እግዚአብሔር የግብፃውያንን ቁጥር አስራ ማነው ምዕራፍ 12 ላይ ያነበብኩትን ሀሳብ እንትን ላድርግላችሁ።
አሜን።
እንትናቸውን መታ ይላል። የግብፃውያንን አማልክት
በኩራን።
አዎ አንብቤ ነበረ፣ ቅድም አንብቤው ነበር። የግብፃውያንን አማልክት።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ ጌታ ቀድሞ ገብቷል። አመቱን የ surprise አድርጎልናል።
አሜን።
ለጌታ ክብር ይሁን።
መከፈል። አሜን።
ጨረስኩ።
ተባረክ።